አርዕስተ ዜና። የ2018 በጀት ዓመት የአዲስ አበባ ከተማ አስተዳደር በጀት 350.13 ቢሊዮን ብር ሆኖ ጸደቀ። የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት አመራሮች በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ የክረምት በጎ አድራጎት መርሃ ግብርን አስጀመሩ። የክረምት በጎ አድራጎት መርሃ ግብር በሌሎች ክልሎችም እየተካሄደ ነው። በቅርቡ በህንድ አጋጥሞ የነበረው የአውሮፕላን አደጋ መንስኤ አብራሪው የነዳጅ መቆጣጠሪያውን በማጥፋቱ የአውሮፕላኑ ነዳጅ ወደ ሞተሩ ባለመድረሱ ምክንያት የተፈጠረ ክስተት መሆኑን የህንድ የአውሮፕላን አደጋ ምርመራ ቢሮ በመጀመሪያ ደረጃ ሪፖርቱ ይፋ አደረገ። ክቡራን ተመልካቾቻችን የሐምሌ 5 2017 ዓ.ም የዕለተ ቅዳሜ ቀን 7 ሰዓት ዜናዎችን እነሆ ብለናል። ከዜናዎቹ ጋር ብሩክ ተስፋዬ ነኝ። አብራችሁን ቆዩ። ክቡራን ተመልካቾቻችን በዛሬው የዜና እወጃችን ከተለያዩ አካባቢዎች ሪፖርተሮቻችን በቀጥታ መስመሮች ላይ ያሉበትን ሁነት የተመለከቱ መረጃዎችን የሚያደርሱን ይሆናል። ሰናይት ብርሃኔ የአዲስ አበባ ከተማ አስተዳደር የ2018 በጀት ዓመትን 350.13 ቢሊዮን ብር ሆኖ መጽደቁን የምክር ቤቱ አራተኛ መደበኛ ማጠቃለያ ጉባኤ ላይ ተገልጿል። ይህንን እየተከታተለች ነው የምትገኘው። ካፍታ በኋላ መረጃዋን የምታደርሰን ይሆናል። እንዲሁም መሐመድ አልቃድር ከወልቂጤ የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በአመራሮች በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ የክረምት የበጎ አድራጎት ስራን አስጀምረዋል። ይህንን ሁነት እየተከታተለን የሚገኘው ሰዓቱ ሲደርስ መረጃውን ያጋራናል። አባዲ ወይናይ የባሌ ሮቤ ጎሮ ሶፍ ኡመር ጊኒር መገንጠያ መንገድ ፕሮጀክትን በተመለከተ ከዚያው ከስፍራው ሰዓቱ ሲደርስ እሱም እንዲሁ መረጃውን የሚያደርሰን ይሆናል። ቶክሮች የጤና ሚኒስቴር የክረምት በጎ አድራጎት መርሃ ግብር በአዲስ አበባ አለርት ኮምፕሬሄንሲቭ አጠቃላይ ሆስፒታል ተከናውኗል። ይህንን ሁነት ተከታትሎታል። መረጃውን ወደ በኋላ ላይ መልሶ የሚያደርሰን ይሆናል። ወደ ሲዳማ ክልል ስንሄድ በሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ በምስራቅ ሲዳማ ዞን ዳዬ ከተማ የበጎ ፍቃድ ስራን አስጀምረዋል። ይህንን ሁነት ሚካኤል ገዙ ከዚያው ከስፍራው ተከታትሎታል። መረጃውን ሰዓቱ ሲደርስ ያደርሰናል። ክቡራን ተመልካቾቻችን ተከታተሉን ዘንድ በአክብሮት እንጋብዛለን።
እሑድ ቤት ምን አለ? እልፍኝ ጨዋታ።
እንግዲህ በቃ እንግዲህ
እኔ ምን እመስል ይሆን ያኔ?
በጣም ነው የምታምረው። በጣም።
ጠዋት ከአልጋ ስትነሳ አልጋ ላይ
አልጋ ላይ ምን?
ፈሌ።
ከዚህኛው ስሜት ወደዚህኛው ስሜት።
ወይኔ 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 መጣ።
የአእምሮ ህመም ሙሉ ለሙሉ ይድናል።
የ1 ሚሊዮን ብር ጥያቄ ነው። ይሄን ከመለስኩኝ ማለት ነው።
እሺ እኔ ካልሰራው እሺ ቤተሰቡ በምን ይተዳደር?
አንቺ ነገር አትረሽም እንዴ?
ሼፉን በጣም ግሩም ነበረ።
ዛሬ ነገር ራቄን እየዋጥኩ ነው እኔ።
እሷን ትበላለህ።
እስከ 6,000 ብር፣ 6 እስከ 7,000 ብር።
ሁለተኛ
ቅር እንደሚሰኝብሽ ተሰማሽ እና እንዴት ብለሽ ይቅርታ ትጠይቂያለሽ?
ሚኪ ነው ሚኪ ምንድን ነው?
ዜናዎቻችን ይቀጥላሉ። የ2018 በጀት ዓመት የአዲስ አበባ ከተማ አስተዳደር በጀት 350.13 ቢሊዮን ብር ሆኖ ጸደቀ። የአዲስ አበባ ከተማ ምክር ቤት አራተኛ መደበኛ የማጠቃለያ ጉባኤ ዛሬም ቀጥሎ ውሏል። ምክር ቤቱ በዛሬው ውሎው የተለያዩ ረቂቅ የማሻሻያ አዋጆችን ያጸደቀ ሲሆን የተለያዩ ሹመቶችንም አጽድቋል። ክቡራን ተመልካቾቻችን እዚሁ ጉዳይ ላይ ቆይታ ይኖረናል። ተጨማሪ ማብራሪያውን ልትሰጠን ሁነቱን እየተከታተለች የምትገኘው ባልደረባችን ሰናይት ብርሃኔ በቀጥታ መስመራችን ላይ ትገኛለች። ሰናይት እንዴት ውለሻል? እስኪ በቀጥታ በዚህ ሁነት ላይ በምክር ቤቱ የተነሱት አበይት ነጥቦች እንደምን ያሉ ናቸው?
አመሰግናለሁ ብሩክ። እንደምንውላችኋል ተመልካቾቻችን። ቀደም ሲል አንተ እንደገለጽከው ዛሬ የአዲስ አበባ ከተማ ምክር ቤት የአራተኛ መደበኛ የማጠቃለያ ጉባኤውን አካሂዷል። ጉባኤውን የጀመረው ዛሬ ማለዳ ላይ በእንጦጦ ቁስቋም የአረንጓዴ አሻራ መርሃ ግብርን በማከናወን ነው። በቁስቋምም የምክር ቤት አባላቱ እንዲሁም ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ የተገኙበት የችግኝ ተከላ መርሃ ግብር ተካሂዷል። ከዛ በኋላ በነበሩ መርሃ ግብሮች የተለያዩ ረቂቅ የማሻሻያ አዋጆች ጸድቀዋል። ከነዚህ መካከል የአዲስ አበባ ከተማ አስተዳደር የ2018 በጀት 350.13 ቢሊዮን ብር እንዲሆን ነው የጸደቀው። ከዚህ ውስጥም 343 ቢሊዮን ብር የሚሆነው ከሀገር ውስጥ ገቢ የሚገኝ መሆኑ ተገልጿል። ቀሪ 6.98 ቢሊዮን ብሩ ደግሞ ከውጭ ብድርና እርዳታ እንደሚሰበሰብ ነው የተገለጸው። ከዚህ በተጨማሪ ከበጀቱ 80% የሚሆነው ለዘላቂ ልማት የሚውል መሆኑ ተጠቁሟል። ምክር ቤቱ ከዚህ በተጨማሪ የተለያዩ ረቂቅ አዋጆችንም አጽድቋል። ከነዚህ መካከል የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለብቻው የቱሪዝም ኮሚሽን ተብሎ እንዲቋቋም የቀረበለትን ረቂቅ አዋጅም በሙሉ ድምጽ ነው ያጸደቀው። ይህ እንግዲህ የተለያዩ ሀሳቦች ተነስተውበታል። አዲስ አበባ በአሁኑ ሰዓት እያከናወናቻቸው ያሉ የቱሪዝም ስራዎች እንዲሁም ደግሞ የኮንፈረንስ ቱሪዝም እያከናወነች ያለችው እያስገኘው ካለው ጠቀሜታ አንጻር የቱሪዝም ዘርፉ ለብቻው በኮሚሽን ቢቋቋም የተለያዩ ጠቀሜታዎችን ያስገኛል ተብሎ በመታመኑ የቱሪዝም ኮሚሽን ተብሎ ለብቻው እንዲጸድቅ ተደርጓል። ሌላኛው ደግሞ የአዲስ አበባ ከተማ ፍርድ ቤቶች የ2017 ዓ.ም የእቅድ አፈጻጸም ሪፖርትን አጽድቀው ጸድቆላቸዋል። በዚህ ጊዜ እንግዲህ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተነሱ ሀሳቦች ላይ ምላሽና ማብራሪያዎችን ሰጥተዋል። በተለይ ደግሞ ከፍርድ ቤቶች ጋር ተያይዞ በተለይ ከእግድ አሰጣጥ ጋር በተገናኘ ሊሻሻሉና ሊቀረፉ የሚገቡ በተለይ የልማት ስራዎችን የሚያደናቅፉ ስራዎች እንዲሻሻሉ ሊሰራ ይገባል ሲሉ ተናግረዋል። ከዚህ በተጨማሪ ምክር ቤቱ የተለያዩ ሹመቶችን በመስጠት የአራተኛ መደበኛ የማጠቃለያ ጉባኤውን አጠናቋል።
ሰናይት፣ ለመረጃዎችሽ እጅግ አድርጌ አመሰግናለሁኝ። ጥሩ ጊዜ ይሁንልሽ። የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት አመራሮች በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሽጌ ወረዳ የክረምት በጎ አድራጎት መርሃ ግብርን አስጀመሩ። የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማቱ በአበሽጌ ወረዳ የቅድመ አንደኛ ደረጃ ትምህርት ቤት የአቅመ ደካሞች የመኖሪያ ቤትና የመጸዳጃ ቤት ግንባታ ማስጀመሪያ መርሃ ግብር ነው የተካሄደው። በክረምት የበጎ አድራጎት ስራው የ15 የአቅመ ደካሞች ቤቶች፣ አንድ የቅድመ አንደኛ ደረጃ ትምህርት ቤት እንደሚገነባም ተጠቁሟል። ለተማሪዎች የትምህርት መርጃ መሳሪያዎች ድጋፍም ተደርጓል። በመርሃ ግብሩ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስን ጨምሮ የተጠሪ ተቋማቱ ከፍተኛ አመራሮች ተሳትፈዋል። ይህንን ሁነት እየተከታተለ የሚገኘው ሪፖርተራችን መሐመድ አልቃድር በቀጥታ መስመራችን ላይ ነው የሚገኘው። መሐመድ፣ እንዴት ውለሃል? እስኪ የዚህ የጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማቱ ያከናወኑት የበጎ አድራጎት የማስጀመሪያ መርሃ ግብር ላይ የተላለፉ መልእክቶች እንዴት ያሉ ናቸው?
አመሰግናለሁ ብሩክ። እንግዲህ በማዕከላዊ ኢትዮጵያ ክልል ዛሬ የክረምት የበጎ ፍቃድ አገልግሎት ተጀምሯል። የጠቅላይ ሚኒስትር ጽሕፈት ቤት እንዲሁም ተጠሪ ተቋማቱ ናቸው ይህንን የክረምት የበጎ ፍቃድ አገልግሎትን በዚህ በማዕከላዊ ኢትዮጵያ ክልል በጉራጌ ዞን አበሽጌ ወረዳ ያስጀመሩት። እንግዲህ በዚህ መርሃ ግብር ላይ የተለያዩ ስነስርዓቶች ተከናውነዋል። አስቀድሞ የአረንጓዴ አሻራ መርሃ ግብር በዚህ በአበሽጌ ወረዳ ተከናውኗል። ከዛም ባለፈ ዋነኛ የክረምት የበጎ ፍቃድ አገልግሎት አካል የሆነው የአቅመ ደካሞችን ቤት የማደስ ስነስርዓት ነው የተካሄደው፣ የግንባታ ማስጀመሪያው ማለት ነው። እንግዲህ እነዚህ 15 የሚደርሱ የአቅመ ደካማ ቤቶችን መገንባት ብቻ ሳይሆን ለሌሎችም መልእክት የሚያስተላልፉ መሆናቸውን ነው የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር የሆኑት አለምፀሐይ ጳውሎስ የገለጹት። 15 የሚደርሱ የአቅመ ደካማ ቤቶች ይገነባሉ። ነገር ግን እነዚህንና መሰል አቅመ ደካሞችን ደግሞ የአካባቢው ነዋሪዎች በተለይም ወጣቶች ኃላፊነቱን ወስደው ለሌሎችም እንዲደርሱ በክረምቱ ያላቸውን ጊዜም ለበጎነት እንዲያሳልፉ የሚል መልእክትን ነው ያስተላለፉበት በዚህ ስፍራ ላይ ማለት ነው። እንግዲህ ከዛም ባሻገር የቅድመ መደበኛ ትምህርት ቤት አንድ ቅድመ መደበኛ ትምህርት ቤት በዚህ አካባቢ ላይ የጠቅላይ ሚኒስትር ጽሕፈት ቤት እንዲሁም ተቋማቱ ሊገነቡ ዛሬ እንግዲህ ስራ አስጀምረዋል። ከዛም ባሻገር የመጸዳጃ ቤቶችም በተለይም ደግሞ ይህ አካባቢ የሚታወቅበት የጉራጌ አካባቢ የራሱ የሆነ የገጠር ኮሪደር ምሳሌ ሊሆን የሚችል አካባቢ ነውና እንግዲህ ከጽዱ ኢትዮጵያ ጋር ተያይዞ በርከት ያሉ መጸዳጃ ቤቶች እንዲሁም ደግሞ አካባቢዎችን በገጠር ኮሪደር ስርዓቶች መሰረት መገንባት እንደሚያስፈልግ መልእክታቸውን አንስተዋል። እነዚህ ቀደም ሲል ያነሳኋቸው 15 የሚደርሱት የአቅመ ደካማ ቤቶችም የሚሰሩት ይህ አካባቢ ልምዱ ባደረገው የገጠር ኮሪደር ስርዓቶች መሰረት እንደሆነም ነው የተናገሩት። እንግዲህ 11 የሚደርሱ የጠቅላይ ሚኒስትር ጽሕፈት ቤት ተጠሪ ተቋማት ይህንን በራሳቸው ካላቸው ገቢ በመቀነስ ለዚህ ለክረምት የበጎ ፍቃድ አገልግሎት እንዲውል የተለያዩ ገንዘቦችን ማዋጣታቸው ነው የተገለጸው። በክረምቱ ጊዜም እንግዲህ እዚህ አካባቢ ላይ የበጎ ፍቃድ አገልግሎቱን ለማስጀመሪያ ለሌሎችም የማስተማሪያ በሚሆን መልኩ በእነዚህ ተቋማት አማካኝነት የሚሰሩ በርካታ ስራዎች መኖራቸው ነው የተገለጸው። ከ2000 በላይ የሚሆኑ ተማሪዎች የትምህርት መርጃ መሳሪያዎችም ድጋፍ ተደርጎላቸዋል። እንግዲህ በዚህ ሁነት ላይ እነዚህ የቁሳቁስ ድጋፎች ሲደረጉ እንዲሁም ደግሞ የክረምት የበጎ ፍቃድ አገልግሎቱ ሲጀመር ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በተለይም ደግሞ የጠቅላይ ሚኒስትር ጽሕፈት ቤት ተቋማት ተጠሪ ተቋማት ኃላፊዎች በዚህ ስፍራ ላይ ተገኝተው የክረምት የበጎ ፍቃድ አገልግሎቱን አስጀምረዋል።
መሐመድ አልቃድር ከወልቂጤ ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። መልካም ቀን ይሁንልህ። በተመሳሳይ ጠቅላይ ሚኒስትር ጽሕፈት ቤትና ተጠሪ ተቋማት በደቡብ ምዕራብ ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ የክረምት የበጎ ፈቃድ አገልግሎትን አስጀመሩ። በመርሃ ግብሩ ከአካባቢው ማህበረሰብ ጋር በመሆን ችግኝ የተተከለ ሲሆን የገጠር ኮሪደር ልማት እሳቤን ታሳቢ ያደረጉ ለአቅመ ደካሞች የቤት ግንባታ እንዲሁም የመዋለ ሕጻናት ትምህርት ቤት ግንባታ የመሰረት ድንጋይ ተቀምጧል። ለግንባታው 33 ሚሊዮን ብርም ተመድቧል። የዘገበው ሪፖርተራችን ሀብታሙ ማሞ ነው።
ይህ በቢዝነስና ኢኮኖሚ ጉዳዮች ላይ ትኩረቱን የሚያደርገው የኢቲቪ ቢዝነስ ዝግጅታችን ነው።
ይህ አካባቢ አዲስ አበባ ውስጥ የውጭ ምንዛሬ ጥቁር ገበያ በስፋት ሲካሄድበት የኖረ ነው።
የእኛ መምጣት ግን customer ኦቻችን በህጋዊ በጣም safely ብሩን በህጋዊ መንገድ transfer እናደርጋለን።
በህግና በስርዓት ለሚተዳደር ሰው መልካም አጋጣሚ ነው ብዬ ነው የምወስደው።
Balanced ሁነው አጠቃላይ የነበረውን የውጭ ምንዛሬ ገበያ እንዲረጋጋ አድርጎታል።
Hello፣ ጤና ይስጥልኝ። የጨጓራ symptom ኦች ናቸው፣ ግን ደግሞ more ምርመራዎች የማዝልሽ ይሆናል።
ዛሬ ትኩረት የምናደርገው አቮካዶ ላይ ነው።
አፍሪካዎች ምንድን ነው የሚሉት? አረንጓዴ ወርቅ ነው የሚሉት።
ዜናዎቻችን ይቀጥላሉ። በሲዳማ ክልል በዘንድሮ የክረምት በጎ ፍቃድ ስራ የ3000 ቤቶች እድሳትና አዲስ የግንባታ ስራ ለማከናወን ታቅዷል። ርዕሰ መስተዳድር ደስታ ሌዳሞ በምስራቅ ሲዳማ ዞን ዳዬ ከተማ የዘንድሮውን የበጎ ፍቃድ ስራ የአረጋውያን ቤትን በማደስ አስጀምረዋል። በቀጣዮቹ 2 ወራት በ14 ዘርፎች ላይ ትኩረት በማድረግ የሚከናወን ሲሆን ከ1.7 ሚሊዮን በላይ የማህበረሰብ ክፍሎችን ተጠቃሚ ያደርጋል። ይህንኑ ሁነት እየተከታተለ የሚገኘው ሪፖርተራችን ሚካኤል ገዙ ከዳዬ በቀጥታ መስመራችን ላይ ነው የሚገኘው። ሚካኤል፣ እንዴት ውለሃል? በዚህ መርሃ ግብር ላይ በተለይም በክልሉ እየተከናወኑ ያሉ የበጎ ፍቃድ ስራዎችን አስመልክቶ የህብረተሰቡን ማህበራዊ ችግሮችን በማቃለል ረገድ ምን ውጤት አስገኝተዋል ተብሏል?
አመሰግናለሁ ብሩክ። እንግዲህ በሲዳማ ክልል የዘንድሮ የክረምት ወጣቶች በጎ ፍቃድ ማስጀመሪያ መርሃ ግብር ርዕሰ መስተዳድር ደስታ ሌዳሞ በተገኙበት በምስራቅ ሲዳማ ዞን በንሳ ዳዬ ከተማ ዛሬ ተጀምሯል። በዚህ መርሃ ግብር ላይ እንግዲህ ከተለያዩ አካባቢዎች የተውጣጡ ተሳትፎ የሚያደርጉ በጎ ፈቃደኛ ወጣቶችን ጨምሮ የተለያዩ ማህበረሰብ ክፍሎች እንደዚሁም ደግሞ የክልሉ መንግስት ከፍተኛ የስራ ኃላፊዎች በተገኙበት የአረንጓዴ አሻራ፣ የደም ልገሳና እንደዚሁም ደግሞ ለአረጋውያን በቀጣይ ወራቶች ውስጥ ታድሶ የሚጠናቀቅ የአረጋውያን ቤት የግንባታ የማስጀመር ስራ ተከናውኗል። እንግዲህ በዋነኛነት በክልሉ በቀጣዮቹ 2 ወራት በሚተገበረው የክረምት ወጣቶች በጎ ፍቃድ መርሃ ግብር 14 ዘርፎች የተለዩ ሲሆን ከነዚህ ዘርፎች መካከል እንግዲህ በዋነኛነት የቤት እድሳት፣ የደም ልገሳ፣ የማጠናከሪያ ትምህርትን ጨምሮ የአረንጓዴ ልማት ስራ ዋነኞቹ ናቸው። በተለይም እንግዲህ ከቤት እድሳት አንጻር ካየነው እንግዲህ 3000 ቤቶችን የማደስና በአዲስ መልክ የመገንባት ስራ እንደሚከናወን ተገልጿል። ከዛ ባለፈም እንግዲህ 5000 ዩኒት ደም ከተለያዩ ማህበረሰብ ክፍሎች ለማሰባሰብ የሚያስችሉ ስራዎች እንደሚከናወኑ ተመላክቷል። እንግዲህ በዋነኛነት ይህ የበጎ ፍቃድ ስራ በወጣቶች እንደመከናወኑ መጠን በክልሉ ከሁሉም ወረዳዎች የተውጣጡ ከ800 ሺህ በላይ ወጣቶች ለዚህ ስራ ዝግጁ ሆነዋል። በቀጣዮቹ 2 ወራት በእነዚህ በ14 በተለያዩ ዘርፎች ላይ ተሳትፎ በማድረግ የማህበረሰብ ክፍሎችን ተጠቃሚ የሚያደርጉ ተግባራትን ያከናውናሉ ተብሎ ነው የሚጠበቀው። እንግዲህ ይህ በአጠቃላይ በ14ቱ ዘርፎች በተለያዩ ጉዳዮች ላይ የሚከናወነው የክረምት ወጣቶች በጎ ፍቃድ ስራ ከ1.7 ሚሊዮን በላይ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ ሲሆን ይህ እንግዲህ በገንዘብ ቢሰላ ከ1.1 ቢሊዮን በላይ ገንዘብ ማዳን እንደሚቻል የክልሉ ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ አስታውቋል። እንግዲህ ርዕሰ መስተዳድር ደስታ ሌዳሞ ዛሬ በንግግራቸው ካነሷቸውና ትኩረት ካደረጉባቸው ጉዳዮች መካከል ይህ የክረምት ወጣቶች በጎ ፍቃድ ስራ ላለፉት ዓመታት ሲተገበር በማህበረሰብ ውስጥ የተለያዩ ማህበራዊ ችግሮችን በማቃለል ረገድ ትልቅ ሚና እየተወጣ ይገኛል ብለዋል። በቀጣዩ እንግዲህ ይህ ባህል እየጎለበተ እያደገ መምጣቱ ደግሞ ማህበራዊ ችግሮችን በራስ አቅም የመፍታት ልምድ እንዲጎለብት አስተዋጽኦ አድርጓል የሚል ሀሳብ አንስተዋል። ለአብነትም እንደው ብንመለከት በባለፈው ዓመት በክረምት ወራት ላይ 2000 ቤቶችን በአዲስ መንገድ ለመገንባትና ለማደስ እቅድ ተይዞ ነበር። ይሁን እንጂ ማከናወን የተቻለው 3263 የሚሆኑ ቤቶችን በአዲስ መልክ መገንባትና ማደስ የተቻለበት ሁኔታ እንዳለ በመድረኩ ተገልጿል። እንግዲህ በዚህ መርሃ ግብር ላይ ከተለያዩ የማህበረሰብ ክፍሎች የተውጣጡ የህብረተሰብ ክፍሎች ተገኝተዋል፣ ወጣቶች ተገኝተዋል፣ የክልሉ መንግስት የስራ ኃላፊዎችም ተገኝተዋል እና ይህ መርሃ ግብር እንግዲህ በቀጣይ ሲተገበርም በየአካባቢ ያሉ ባለሀብቶች እንደዚሁም ደግሞ በጎ ፈቃዶች ከበጎ ፈቃደኞች በተጨማሪ ባለሀብቶችና የተለያዩ ተቋማትም ጭምር ተሳትፎ ማድረግ የማህበረሰቡን ችግሮች በማይቃልሉ ጉዳዮች ላይ ተሳትፎ ያደርጋሉ ተብሎ ነው የሚጠበቀው። በዚህ እንግዲህ በበንሳ ዳዬ ከተማ ርዕሰ መስተዳድሩ አስጀምሯል። በቀጣይ በሁሉም የክልሉ አካባቢዎች ይህ መርሃ ግብር ተጠናክሮ የሚቀጥል ነው የሚሆነው። በምሽት ደግሞ ሌሎች መረጃዎችን አካተን ለተመልካቾቻችን የምናደርስ ይሆናል። ብሩክ።
ሚካኤል ገዙ ከዳዬ በንሳ ላደረስከን መረጃ እናመሰግናለን። ጥሩ ቀን ይሆንልህ። የጤና ሚኒስቴር የ2017 ዓ.ም የጤናው ዘርፍ የክረምት በጎ አድራጎት ትግበራ ከፍለው መታከም ለማይችሉ ዜጎች ተጠቃሚ የሚያደርግ ነጻ የጤና ምርመራና ሕክምና አገልግሎት እንደሚሰጥ አስታወቀ። በመትከል ማንሰራራት በሚል መሪ ሀሳብ የአረንጓዴ አሻራ የማሳረፍና በጎ ፍቃድ ማስጀመሪያ መርሃ ግብርም ተከናውኗል። ይህንን እውነት እየተከታተለ የሚገኘው ሪፖርተራችን ቶክሮች በቀጥታ መስመራችን ላይ ነው የሚገኘው። ቶክ፣ እንዴት ውለሃል? እስኪ በዛሬው ዕለት የጤና ሚኒስቴር ያስጀመረው የክረምት የበጎ ፍቃድ መርሃ ግብር የተላለፉ መልእክቶች፣ የተከወኑስ ጉዳዮች እንዴት ያሉ ናቸው?
ብሩክ አመሰግናለሁ። ያው እንደሚታወቀው ኢትዮጵያ ባለፉት ክረምት ወራት በተለይ በበጎ ፍቃድ አገልግሎት ላይ የተለያዩ በጎ ተግባራት ይከናወናሉ። ለምሳሌ ለመጥቀስ በተለይ የችግኝ ተከላ፣ እንደገና ደግሞ የደም ልገሳ፣ መልሰው ደግሞ የትራፊክ በማስተባበር ላይ ብዙ ስራዎች ተከናውኗል እና የተለያዩ ተቋማት በበኩላቸው ይሳተፋሉ። ዛሬ የጤና ሚኒስቴር የ2017 ዓመተ ምህረት በጤናው ዘርፍ በተለይ በነጻ ሕክምናና በነጻ ምርመራ የተለያዩ መርሃ ግብሮች ተከናውኗል። ዛሬ መርሃ ግብር ተጀምሯል ማለት ነው እና የጤና ዘርፍ የክረምት በጎ ፍቃድ ትግበራ ከፍሎ መታከም ለማይችሉ ዜጎች ተጠቃሚ የሚያደርግና ነጻ የጤና ምርመራ አገልግሎት እንደሚሰጥም በዚሁ መርሃ ግብር ላይም ተጠቁሟል ማለት ነው እና በተነሱት ጉዳዮች ላይ የጤና ሚኒስትር ዶክተር መቅደስ ዳባ የበጎ ፍቃድ አገልግሎት ባስጀመሩበት ወቅት እንደገለጹት የዘንድሮ በተለይ የዘንድሮ የነጻ ሕክምና ለየት የሚያደርገው ከባለፉት ዓመታት በነጻ መታከም የሚችልና እንደገና ደግሞ ያገለገሉ እቃዎች ወይንም የሕክምና መሳሪያዎች የሚወገዱበትና እንደገና ደግሞ የሚታደሱበት መሆኑንም ተጠቁሟል ማለት ነው። በዚህ ላይ እና ማንኛውንም ማህበረሰብ ወይንም ማንኛውም ግለሰብ
ለመረጃዎች እጅግ አድርገን እናመሰግናለን። በኔትወርክ መቆራረጥ ምክንያት ልናገኘው አልቻልንም። ወደ ሌላው ዜና እናልፋለን።
ወጣቶች በበጎ ፈቃድ አገልግሎት ላይ በስፋት እንዲሳተፉ በማድረግ የማህበረሰቡን የማህበራዊና ኢኮኖሚያዊ ችግሮችን መፍታት እንደሚገባ ተጠቆመ። ይህ የተገለጸው ዞናዊ ክረምት በጎ ፈቃድ አገልግሎት በይፋ በተጀመረበት ወቅት ነው። መርሃ ግብሩ በጉኑኖ ከተማ በይፋ የተጀመረ ሲሆን ከ912 በላይ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እንደሚሰራም ተገልጿል። የወላይታ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር አማረ አቦታን እንደተናገሩት ከ572 ሺህ በላይ ወጣቶች በመርሃ ግብሩ ተሳታፊ ይሆናሉ። ከ550 ሚሊዮን ብር በላይ የሚገመት ሀብት በወጣቶች ጉልበት ለማዳን ግብ ተጥሎ ይሰራልም ተብሏል። የሪፖርተራችን ተመስገን ተስፋዬ ዘገባ እንደሚያመላክተው በመርሃ ግብሩ የክልልና የወላይታ ዞን ማዕከል አጠቃላይ አመራሮች፣ የበጎ ፍቃድ ወጣቶችን ጨምሮ ሌሎች ባለድርሻ አካላት ተገኝተዋል። ወጣቶች በበጎ ፍቃድ አገልግሎት ላይ በስፋት እንዲሳተፉ በማድረግ የማህበረሰቡን የማህበራዊና ኢኮኖሚያዊ ችግሮችን መፍታት እንደሚገባም ተጠቁመዋል።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ CBE ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል CBE ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ ጉዳይ።
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ቅር እንደሚሰኝብሽ ተሰማሽ።
ይኸውልሽ ነይ ነይ በቃ ይኸውልሽ።
ሁለተኛ እሺ፣ እኔ ካልሰራው እሺ፣ ቤተሰቡ በምን ይተዳደር? ውዱ አለቃዬ
በስህተት ለሌላ ሰው ላከው።
አልጋ ላይ
አልጋ ላይ ምን
እኔ ቅር ልበላት፣ መኪና ከተገዛ እኔ ቅር ልበላት። ምን እንሸልማቸው?
መች ተስማማ?
መች ተስማማ? እሑድ ቤት ምን አለ? እልፍኝ ጨዋታ።
ዜናዎቻችን እንደቀጠሉ ናቸው። የባሌ ጎባ በርበሬ ዶሎ መናይ መንገድ ፕሮጀክት ሲጠናቀቅ ከፍተኛ ጠቀሜታ የሚሰጥ ነው ሲሉ የአካባቢው ነዋሪዎች ተናገሩ። ከ2 ዓመት በፊት የተጀመረው የጎባ በርበሬ ዶሎ መናይ መንገድ ፕሮጀክት ግንባታ አሁን ላይ 33% ደርሷል። ፕሮጀክቱ 3 ወረዳዎችን ጨምሮ 15 የቀበሌ ከተሞችን የሚያገናኝ ነው። አባዲ ወይናይ ተከታዩን ዘገባ አድርሶናል።
የባሌ ጎባ በርበሬ ዶሎመና የመንገድ ግንባታ ፕሮጀክት እየተከናወነ ይገኛል። ይህ 133 ኪሎ ሜትር የሚሸፍነው የግንባታ ፕሮጀክት ከተጀመረ 2 ዓመታትን አስቆጥሯል። 3 ወረዳዎችን ጨምሮ 15 የቀበሌ ከተማዎችን የሚያገናኘው ፕሮጀክቱ አሁን ላይ 33% ተጠናቋል። በ8.4 ቢሊዮን ብር በመንግስት ወጪ ግንባታው እየተከናወነ ሲሆን በሚቀጥሉት 2 ዓመታት ይጠናቀቃል ተብሎ ይጠበቃል። የመንገዱ ግንባታ መጀመር የተለያዩ ጠቀሜታዎችን እንደሚያስገኝላቸው ነው የአካባቢው ማህበረሰብ ነዋሪዎች የሚገልጹት።
በወሊድና ሕክምና ጊዜ ከፍተኛ ችግር ያጋጥመን ነበር። ነፍሰ ጡር ሆነን በጀርባችን ሕፃን አዝለን ወፍጮ ቤት እህል ለማስፈጨት በጭቃ ውስጥ ነበር የምንሄደው። አሁን ግን ይህ መንገድ እንዲህ ሆኖ በማየታችን ትልቅ ደስታ ነው የሚሰማን።
ምርታችንን ለመሸጥ እንቸገር ነበር። ከዚህም በላይ ምርታችን በተገቢ ዋጋ ሽያጩ አይከናወንም። መንገዱ መሰራት ከተጀመረ ወዲህ ግን ችግራችን እየተቀረፈ ነው። ምርታችንንም በተገቢ ዋጋ መሸጥ ጀምረናል።
Baay'ee rakkataa ture uummanni garanaa kuduraa muduraa oomishaa jiranii.
የአካባቢው ነዋሪ በትራንስፖርት እጦት ክፉኛ ይቸገር ነበር። ሽንኩርት፣ ስንዴና ገብስ የመሳሰሉ ለገበያ ለማቅረብ እንቸገር ነበር። የመንገዱ መሰራት ይህንን ችግር እየቀረፈልን ነው።
የግንባታውን ፕሮጀክት እያከናወነ ያለው የአለማየሁ ከተማ ጠቅላላ የስራ ተቋራጭ ኩባንያ ምክትል ስራ አስኪያጅ አዱኛ ደሬቻ የመንገዱ ግንባታ በታቀደለት የጊዜ ሰሌዳ ለማጠናቀቅ እየተሰራ ይገኛል ብለዋል።
ከአፈር ጀምሮ የ subbase ና የአስፋልት ደረጃ ላይ ደርሷል። ሌላ የ structure ስራዎች ናቸውና እነዚህም በ percent ስናስቀምጠው የአፈር ስራ ወደ 80 ኪሎ ሜትር አካባቢ የሚሆን ሸፍነናል። የ subbase ወደ 70 አካባቢ የሚሆን ሸፍነናል እና አስፋልት 4 ኪሎ ሜትር አሁን ቅርብ የተጀመረ ስለሆነ 4 ኪሎ ሜትር ጨምረናል።
በኢትዮጵያ መንገዶች አስተዳደር የባሌ ሮቤ አካባቢ ኮንስትራክሽን ፕሮጀክቶች ማኔጅመንት ጽሕፈት ቤት ስራ አስኪያጅ ኢንጂነር አመንሲሳ ታደሰ ፕሮጀክቱ ለአካባቢው ዘርፈ ብዙ ጥቅሞች የሚያስገኝ መሆኑን ተናግረዋል።
በአጠቃላይ ወደ 18 ከተሞች አሉ። በጣም በቁጥር ብዙ ናቸው። እነዚህ ማህበረሰቦች ይሄ መንገድ ከመጀመሩ በፊት even ወጥተው ገበያ መሄድም በጣም ይቸገሩ ነበር እና ያንንም የመለሰ፣ ተጠናቆ ሙሉ ለሙሉ በአስፋልት ደግሞ ሲያልቅ ህዝብን ከህዝብ ጋር ማገናኘት፣ ምርትን ወደ መሀል ሀገር ከማውጣት፣ የቱሪዝም እዚህ መሀል ያሉትንም የቱሪዝም ዘርፎች እንደ ባሌ Mountain፣ ቱሉ ዲምቱ ተያይዞ ያሉትንም ማህበረሰቡ መጥቶ እንዲጎበኝ ትልቅ እድል የሚፈጥር ነው።
የመንገድ ግንባታ ፕሮጀክቱን ለማጠናቀቅ በቅንጅት እየተሰራ እንደሚገኝም ነው የተጠቀሰው።
የባሌ ሮቤ ጎሮ ሶፍ ኡመር ጊኒር መገንጠያ መንገድ ፕሮጀክት ግንባታ 63% ደረሰ። ከ2 ዓመት በፊት የተጀመረው የባሌ ሮቤ ጎሮ ሶፍ ኡመር ጊኒር መገንጠያ መንገድ ግንባታ ፕሮጀክት 15 የተለያዩ ከተሞችን የሚያገናኝ ሲሆን መንገዱ እስካሁን 80 ኪሎ ሜትር አስፓልት የማንጠፍ ስራም ተከናውኗል። በአካባቢው በቱሪዝም ዘርፍ ያለውን እምቅ ሀብት ለማስተዋወቅም ያግዛል ተብሏል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን አባዲ ወይናይ ከጎሮ በቀጥታ መስመራችን ላይ ይገኛል። አባዲ፣ እንዴት ውለሃል? እስኪ አጠቃላይ በዚያ ባለህ ቆይታ የመንገዱ ግንባታ ያለበት ደረጃ እንዴት ነው? ለአካባቢው የማህበራዊ ኢኮኖሚ እንቅስቃሴስ ምን አበርክቶ ይኖረዋል ተብሏል?
አመሰግናለሁ ብርካው። አንተም ቀደም ብለህ እንደጠቀስከው የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ፕሮጀክት ግንባታ እየተከናወነ ይገኛል። ይህ የመንገድ ግንባታ ከ2 ዓመት በፊት የተጀመረው ማለትም በ2015 ነበር የተጀመረው። በሚቀጥለው አንድ ዓመት በክረምት ወራት ውስጥም ይጠናቀቃል ተብሎ የሚጠበቅ ግዙፍ ፕሮጀክት ነው። ወደ 15 የሚሆኑ ከተሞችን ነው ይህ ግዙፍ ፕሮጀክት የሚያገናኘው። በተለይም ደግሞ አንድ የዞን ከተማ፣ አንድ የወረዳ ከተማን ጨምሮ 13 የተለያዩ የቀበሌ ከተማዎችን በማገናኘት ከፍተኛ እምርታ ይኖረዋል ተብሎ የሚጠበቅ ነው የሚሆነው። በአጠቃላይም ወደ 125 ኪሎ ሜትር ነው የሚሸፍነው ይህ መንገድ። አጠቃላይም ደግሞ እስካሁን 80 የሚሆነው ኪሎ ሜትር የአስፓልት የማንጠፍ ስራ ተከናውኖለታል። በተለይም ይህ መንገድ አጠቃላይ የተለያዩ ማህበራዊና ኢኮኖሚ መስተጋብር ለማጠናከር ከፍተኛ አስተዋጽኦ ይኖረዋል ተብሎ ነው ወደ ስራ የገባው። እስካሁንም እንግዲህ ወደ 8.7 ቢሊዮን ብር ወጪ ነው በመንግስት ግንባታው እየተከናወነ የሚገኘው። ግንባታውም በቻይናው ተቋራጭ በተለምዶ ፎርስ እየተባለ የሚጠራ ወይም ደግሞ በቻይና ኮንስትራክሽን ኮሚኒኬሽን ኮንስትራክሽን ካምፓኒ አማካኝነት ነው ግንባታው እየተከናወነ የሚገኘው። በሚቀጥለው ዓመትም ሲጠናቀቅ በርካታ ጠቀሜታዎች ይኖሩታል ተብሎ የሚጠበቅ ነው የሚሆነው። እንግዲህ ይህ የመንገድ ፕሮጀክት በተለይም በአካባቢው ያለውን ስነ ምህዳር ይበልጥ ለዓለም ለማስተዋወቅ ከፍተኛ አስተዋጽኦ ይኖራል ተብሎ ይጠበቃል። እንደሚታወቀው እዚህ አካባቢ በርካታ የሆነ የቱሪዝም መዳረሻ ቦታ ያለበት አካባቢ ነው። በተለይም የባሌ ተራሮች ማንሳት ይቻላል። ከዛ ባሻገርም ደግሞ የሶፍ ዑመር ዋሻ ማንሳት ይቻላል። እነዚህን የተፈጥሮ መስህቦችን ለዓለም ለማስተዋወቅ ከፍተኛ እምርታ ይጫወታል ተብሎ ይጠበቃል። እንደሚታወቀው ከዛ ባሻገርም ደግሞ አካባቢው ከፍተኛ የሆነ የግብርና ምርት የሚመረትበት ነው። እንደ ሽንኩርት፣ ገብስ፣ ስንዴ፣ ጤፍ የመሳሰሉ የግብርና ምርቶች በስፋት የሚመረትበት አካባቢ ከመሆኑ ጋር ተያይዞ እነዚህ ምርቶችን በቀላሉ ወደ ገበያ ለማድረስና አርሶ አደሮችና ሸማቾችን በቀጥታ ለማስተሳሰር ኢኮኖሚያዊ ፋይዳው የላቀ መሆኑን የተገለጸው። እንዲሁም ደግሞ በተለይም በሕክምና አገልግሎት ላይ ለማግኘት ከዛ ባሻገርም የትምህርት አገልግሎት ለማግኘት ከፍተኛ እምርታ ይህ መንገድ ይኖረዋል ተብሎ ይጠበቃል። እንግዲህ ይህ ፕሮጀክት በታቀደለት የጊዜ ገደብ እንዲጠናቀቅ ከፍተኛ ትኩረት ሰጥተው እየተሰራ እንደሚገኝ የተገለጸው። በኢትዮጵያ መንገዶች አስተዳደር የባሌ ሮቤ አካባቢ ኮንስትራክሽን ፕሮጀክቶች ጽሕፈት ቤት ስራ አስኪያጅ ኢንጂነር አመንሳ ታደሰ እንደገለጹ ከሆነ ፕሮጀክቱ በታቀደለት የጊዜ ገደብ እንዲጠናቀቅ ከፍተኛ ትኩረት ሰጥተው እየሰራ እንደሚገኝ አንስተዋል። ታዲያ እንግዲህ እንዲጠናቀቅም የሚሰራው ስራ እንዲጠናከር አጠቃላይ ከፍተኛ ትኩረት መሰጠቱን ገልጸዋል። እንደሚታየው ከጀርባይም የተለያዩ ኮንስትራክሽን ስራዎች እየተከናወኑ ይገኛሉ። እስካሁንም 80 የሚሆነው ኪሎ ሜትር በአስፋልት የማንጠፍ ስራው ተከናውኗል።
አባዲ ዋይናይ ከጎሮ ከተማ ለሰጠህን ሰፋ ያለ ማብራሪያ እጅግ አድርጌ አመሰግናለሁኝ። ባለህበት መልካም ቀን ይሆናል። በኢሉ አባቦር ዞን ከሚገኙ ድንቅ የተፈጥሮ ስጦታዎች መካከል ሶር ፏፏቴ ይጠቀሳል። ከጭስ አባይ ቀጥሎ በግዝፈቱ ሁለተኛ የሆነው ሶር ፏፏቴ ከአዲስ አበባ 600 ኪሎ ሜትር ርቀት ላይ በመቱ ከተማ አቅራቢያ ይገኛል። ሪፖርተራችን ሩት ወርቁ ወደ 50 ሜትር ወደ ታች የሚወረወረውን ሶር ፏፏቴን ታስቃኘናለች።
ከመቱ ከተማ 23 ኪሎ ሜትሮችን ያህል ተጉዘን በቾ ወረዳ ነው የምንገኘው። እዚህ በቾ ወረዳ ላይ በጣም የሚያስገርም ፏፏቴ ነው ያለው። የአካባቢውን የተፈጥሮ ውበት በቃላት መግለጽ የሚቻል አይደለም። እንግዲህ ስለዚህ አካባቢ ሊያወራን የኢሉባቦር ዞን ባህልና ቱሪዝም ባለሙያ እዚህ አጠገቤ ይገኛል። እንዴት ነህ?
ሰላም ነው።
ሰላም ነው መጀመሪያ እንተዋወቅ።
አለን። እኔ ጅብሪል ሀሰን ይባላለሁ። በኢሉባቦር ዞን ባህልና ቱሪዝም ጽሕፈት ቤት የቱሪዝም ባለሙያ ነኝ። ሶር እንደሚታወቀው ከጢስ አባይ ቀጥሎ ሁለተኛን ደረጃ ይዞ
በርዝመቱ ነው።
በርዝመቱም በስፋቱም በኃይልም የሚወረወረው ኃይል ራሱ ደረጃውን ያሰጣል። ለምን እዚህ አካባቢ በኢኮ ቱሪዝም ተመዝግበዋል። እንደ 1880 በላይ 83 በላይ ሄክታር coverage ኡ ራሱ እንደሚታወቀው ይሄ ጫካ ነው። ጫካ ራሱ ተመዝግበዋል ማለት ነው። ሰው በባህሉ ጫካውን እየጠበቀ እንደዚህ ማቆየቱ ራሱ ለዚህ ፏፏቴ በጣም ወሳኝና ፏፏቴ እንዲያምር አድርጓል።
ምን ያህል ነው አሁን ርዝመቱ?
ርዝመቱ 50 ሜትር ገደማ ነው።
ወደ ታች የሚወርደው ማለት ነው።
ወደ ታች የሚወርደው የሚወረወረው 50 ሜትር ነው። ስፋቱ ደግሞ 78 አካባቢ ነው። በጣም ያምራል።
በጣም ነው የሚያምረው።
እዚህ በቾ አሳምሮ ያልፋል። እዛ ጋር ደግሞ ከተማችን መቱ ያሳምራል። መቱ ውስጥ ያልፋል። ይሄ ወንዝ ማለት ነው።
ምን ወንዝ ነው የሚባለው? እኔ
ሶር ነው የሚባለው።
ወፎቹ ራሱ እንዴት እንደሚያምሩ!
ይሄ ክረምት ሲመጣ
ይሄ በዚህ ጋር የሚወርድ
cover ያደርጋል። ይሄ ራሱ አይታይም ድንጋዩ።
በዚህ ጋር ክፍተቱን እንዳለ ይደፍነዋል፣ ይሞላዋል።
አዎ ሙሉ ይሞላል። ክረምት ሲመጣ ማለት አይታይም። ኃይል ማምንጨት force ኡን ያሳያል። ይሄ በጣም ኃይል አለው።
ግን አሁን ይሄን የመሰለ የተፈጥሮ ስጦታ አልምቶ የቱሪስት መስህብ ከማድረግ አንጻር፣ ከዚህም ገቢ ከማግኘት አንጻር እንዳየነው ከሆነ ብዙም የተሰራ ነገር የለም እና እዛ ላይ የታሰበ ነገር ምንድን ነው እስኪ ያለው?
እውነት ነው፣ ብዙ የተሰራ ነገር የለም። ግን እዚህ ጋር ተጀምሯል። ትንሽዬም ብትሆን የቱሪስት ማረፊያ ቦታ ተሰርቷል። አስጎመኚ 20 የሚሞሉ ሰዎች እያስጎመኙ ነው አሉ። በጣም የማር ልማትም አብሮ የሰሩ ነው። እዚህ ጋር ቱሪስት ሲመጣ ማርም ያቀርባሉ፣ ቡናም ያቀርባሉ።
ቱሪስት ይመጣል ወደዚህ?
ቱሪስት ይመጣል ቱሪስት ይመጣሉ፣ በጣም ይመጣሉ።
ይመጣል ግን ያው ሲመጡ መጥተው አይተው ብቻ ነው የሚሄዱት።
አይቶ ብቻ ሀሳቡን ሰጥቶ ነው የሚሄዱት። ግን እንዳልኩሽ የሰው አእምሮ ማልማት ያስፈልጋል።
በጣም መሰራት አለበት። ይሄ ተፈጥሮ የሰጠን ስጦታ ነው። ከዚህ ደግሞ መጠቀም የኛ ፋንታ ነው የሚሆነው። መሰራት አለበት በደንብ። ጅብሪል፣ ለነበረን ጊዜ ለሰጠን መረጃ በጣም ነው የማመሰግነው። እንግዲህ እንዳያችሁት ይህ አካባቢ በቃ መንፈስን የሚያድስ ነው። በቃ ያለውን እዚህ ጋር ያለውን ውበት በቃላት ለመግለጽ በጣም ነው የሚከብደው። እንግዲህ ሶር ፏፏቴ በኢሉባቦር ዞን በቾ ወረዳ ነው የሚገኘው። መታችሁ ጎብኙት።
ኢትዮጵያ አይዶል በዚህ ሳምንት በድሬዳዋ ከዚራ።
የድሬ ልጅ ነች የከዚራ፣ ስለ ውበቷ ስንቱን ላውራ።
የጎጆችን በሩ ክፍት አደረብን።
እንደዚህ ሆኜ አልፌያለሁ። ይቆጨኛል፣
ይቆጨኛል፣ ይነደኛል።
ቆንጆ ነሽ፣ ጎበዝ ነሽ።
ቀና ብለሽ ማንንም ከአንቺ በላይ የለም። በቃ
Maaltu gargar nu baase, maaltu addaan nu baase.
ስሚው ሳሚው ሲለኝ ለዛው ችያ ደቤን እንዴ ልግዛው።
አንዴ አንተ ራስህ እንዲህ ብለሃል። የድሬዳዋ ልጅ ደግሞ አይፈራም።
የማየው ሰማው ፍቅሬን ነካና ያም ሆነ
ተኪያዬ
ትሰማለች። ንገረኝ እስኪ።
ብርሃን ትዝታዬ
ኬኔ አሃ ኬኔ አሃ ኬኔ ጋርዳረን
ደክሜያለሁ።
አንቺ ማነሽ? አላወኩሽም። እኔ አሁን
የለሁበትም እኔ የለሁበትም።
እስረኛ የለም እዚህ።
ቢደከም ምናለ ለሸጋ ለሸጋ።
እሁድ አመሻሽ 12 ሰዓት ላይ በኢቲቪ መዝናኛ።
ልጆች የአስራዎቹ ዕድሜ ክልል ላይ ሲደርሱ ከወላጆቻቸው ጋር የሚፈጠረው አለመግባባት ከፍ እንደሚል ጥናቶች ያሳያሉ። ይሁን እንጂ ይህ የጉርምስና ዕድሜ ደግሞ ለብዙ ነገሮች ተጋላጭ የሚሆኑበት ነው። ስለዚህም ወላጆች ከመቼውም ጊዜ በላይ ከልጆቻቸው ጋር የሚኖራቸውን ግንኙነት ማሳደግ እንዳለባቸው ይነገራል። ወላጆች ልጆቻቸውን ማዳመጥና መደገፍ፣ ጊዜያቸውንም መስጠት እንዳለባቸውም ባለሙያዎች ይመክራሉ። መስከረም ቸርነት በዚህ ጉዳይ ላይ ከአንድ ባለሙያ ጋር ቆይታ አድርጋለች። እንከታተል።
ልጆችና ወላጆች የሚኖራቸው ግንኙነት ምን መምሰል አለበት? ወይም ደግሞ ተግባቦት፣ በተለይ ደግሞ በአስራዎቹ የእድሜ ክልል የሚገኙ ልጆች ከወላጆቻቸው ጋር ያላቸው ግንኙነት ምን መምሰል አለበት? አሁን ያለንበት ዘመን የተለያዩ ቴክኖሎጂውን በራሱ የሚፈጥረው ተጽዕኖ ይኖራል እና ወላጆች ከልጆቻቸው ጋር ያለው ግንኙነት ምን መምሰል አለበት የሚለው ላይ አንድ ባለሙያ ይዤ ነው ቆይታ የማደርገው። እንግዳችን ደግሞ ዶክተር ቱሚም ጌታቸው ትባላለች። የልጆች ሁለንተናዊ እድገት ባለሙያ ናት። ከእሷ ጋር ቆይታ ማድረግ ነው የሚሆነው። ዶክተር ስለ ጊዜሽ አመሰግናለሁ።
እኔም በጣም አመሰግናለሁ።
የቀዳሚ ጉዳይ እናደርገውና አሁን አንቺም እንደ ባለሙያ የልጆችና ወላጆች ግንኙነት አሁን ላይ እንዴት ትገልጪዋለሽ?
በተፈጥሮ ልጆች ያላቸው ወይም ታዳጊዎች ያላቸው የሰውነት ለውጥ፣ የሆርሞን ለውጥ፣ የእድገት ለውጥ እሱ እንዳለ ሆኖ ደግሞ የጓደኛ ተጽዕኖ አለ። የቴክኖሎጂ ወይም ደግሞ በ screen የሚያዩት የተለያዩ የባህሪ ለውጦች እንዲያመጡ የሚያደርጉባቸው የተለያዩ ተጽዕኖች አሉ። ስለዚህ እነዚህ ነገሮች ሁሉ ከወላጆች ጋር ያላቸውን ግንኙነት ትልቅ gap እንዲፈጠር አድርጓል። ምክንያቱም የወላጅ እውቀትና የልጅ እውቀት በጣም የተለያየ ስለሆነ ማለት ነው። ስለዚህ ልጆች በዚህ ምክንያት ከወላጆቻቸው ርቀዋል። ልጆች ሌላ ቦታ ናቸው፣ ወላጆች ሌላ ቦታ ናቸው ማለት ነው።
ግንኙነታቸውን በምን መልኩ ማስተካከል አለባቸው የሚለውን ደግሞ እናንሳ።
አብዛኛውን ጊዜ በዚህ እድሜ ውስጥ ብዙ influence ነው ያላቸው። ወላጆች ደግሞ የማይረዷቸው ከሆነ፣ የሚናገሩትን የማይሰሟቸው ከሆነ ምን ማድረግ ይጀምራሉ? ማንም አይረዳኝም፣ ብቻዬን ነኝ፣ የሚሰማኝ ጓደኛዬ ብቻ ነው፣ የእሱ እኩያ የሆነ ሰው ወይም የእሷ እኩያ የሆነች ሰው ብቻ ናት የምትሰማው። ከዛ ደግሞ የሚረዳቸው ብለው የሚያስቡት social media ላይ የሚያገኙት ሰው ሊሆን ይችላል። ምክንያቱም ማንነታቸውን ስለማያውቅ ማለት ነው። ስለዚህ ይሄ ነገር በወላጆች ዘንድ ምንድነው መሆን ያለበት? Continuous ነው መሆን ያለበት። ዛሬ ይሰማቸዋል፣ ነገ ደግሞ ድጋሚ anything ሲፈጠር በየቀኑ update መደራረግ ወይም ደግሞ በየቀኑ ምን ተፈጠረ፣ ዛሬ እስቲ ምን ሆንክ፣ ምን እንደሆነ ሲነግረው ለምን እንደዚህ ሆነ ሳይሆን ምን ቢሆን ጥሩ ነበር፣ መፍትሄውንም ከነሱ መፈለግ። ምክንያቱም እነዚህ ልጆች እንዳደጉ ሁሉን ነገር እንዳወቁ decision make ማድረግ እንደሚችሉ ነው የሚረዱት በዚህ እድሜ። ስለዚህ ምን ብናደርግ ጥሩ ነው፣ ምን ይሻላል ትላለህ። በዚህ ሰዓት የሚፈጠረውን ነገር ወይም ደግሞ በሚያወሩት communication መሀል ወላጅም እኔ እንድመክርህ ትፈልጋለህ ቢለው አሁን አንድ ወላጅ እሺ ባያምንበትም እሺ ይላል። ስለዚህ ያንን ሀሳቡን ለመግለጽ ወይም ደግሞ ለመናገር ለልጁ ጊዜውን ያገኛል። በተደጋጋሚ ደግሞ ባወሩ ሰዓት intimacy ያቸው ቆንጆ የሆነ እየተግባቡ እየተግባቡ ይሄዳሉ ማለት ነው።
ወላጆች እንግዲህ ጊዜ ካለመኖር ጋር በህይወት ሩጫ ውስጥ ጊዜያቸውን ለብዙ ነገሮች ከመዋላቸው ጋር ተያይዞ ለልጆቻቸው የሚሰጡት ጊዜ አነስተኛ መሆኑ ይነሳል። ከዚህ አንጻር እንደው ምን ያህል ጊዜ ማግኘት አለባቸው? በየቀኑ መገኘት አለበት? እንዴት ነው ማመቻቸት ያለበት የሚለውን ወላጅ ንገሪኝ እስቲ።
ለምሳሌ ወላጆች አንድ ወላጅ ከልጁ ጋር ማታ የሆነ ሰዓት ልምድ ቢያደርጉ በቤታቸው የሚያወሩበት፣ ለሁሉም ልጅ የሆነ የሆነ ቀን አብረው የሚያወሩበት፣ walk የሚወጡበት ቀላል ነው። ወጥተው ተመልሰው የሆነች ሰዓት አንድ 30 ደቂቃ ሊሆን ይችላል የሚያወሩበት፣ የተለያዩ ነገሮች አዲስ የተፈጠሩ ነገሮችን የሚያወሩበትን የሚግባቡበትን ሰዓት እንደ ቤተሰብ ይሄ ቀን የእንትና ነው፣ ይሄ ቀን የእንትና ነው ብለው እንትን ማድረግ ምንድነው ማዘጋጀት ይችላሉ፣ ወይም ደግሞ ማስተካከል ይችላሉ።
እዛ በተጨማሪ ደግሞ የ screen free time እንደ ቤተሰብ ማዘጋጀት እና ያንን ሰዓት ደግሞ ለመግባቢያነት፣ ለመጫወቻነት፣ ማውራት ብቻ አይደለም መጫወት አብሮ በዛ መሀል የልጅን ባህሪ መረዳትም ስላለ፣ የሚፈልገውን ነገር መረዳትም ስላለ ማለት ነው። ስለዚህ እንደዚህ አይነት ሁኔታዎችን ካሉ ሰዓቶች ላይ ማለት ነው፣ ከስራ ሰዓት ውጪ፣ ልጆችም ከትምህርታቸው ሰዓት ውጪ ጠባብም ልትሆን ትችላለች፣ ግን quality የሆነች time ን በመስጠት ከልጆች ጋር intimacy ን ወይም ቆንጆ ግንኙነትን መፍጠር ይቻላል ማለት ነው።
አመሰግናለሁ ዶክተር ስለጊዜሽ።
እሺ፣ እኔም አመሰግናለሁ።
መዋጮ በተለያየ መንገድ ሲሰበሰብ በየቦታው አጋጥሞን ተመልክተንም ይሆናል። መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም ግለሰቦችና ቡድኖች መዋጮ ሲጠይቁና ሲሰበስቡም ይስተዋላሉ። በእርግጥ መዋጮ በፈቃደኝነት ላይ የተመሰረተና በአብዛኛው ዓላማው ለበጎ እንደሆነም ይታመናል። ለመሆኑ መዋጮ ከሕግ አንጻር እንዴት ይታያል? በሚል መነሻ ሀሳብ ባልደረባችን መሐመድ ራህመቶ ከሕግ ባለሙያና ጠበቃ ከተማ አዳነ ጋር ያደረገውን ቆይታ ከራስ አንደበት አዘጋጅቶታል። እንመልከት።
መዋጮ በመልካም ፈቃድ ያለማንም አስገዳጅነት የሚሰጥ መሆኑን መረዳት እንችላለን። ያ ማለት ግን ምንም አይነት እንደው ቅጣትም የሆነ ግዴታ የሚጥልም ነገር የለውም ማለት አይደለም። ለምሳሌ በማህበረሰባችን ለአንድ ለተወሰነ ጉዳይ መዋጮ ተጠይቆ ማይሰጥ ከሆነ አንድ ሰው ከማህበረሰቡ የመገለል፣ ቡና አብሮ አለመጠጣት፣ አብሮ ያለመብላት አይነት sanction ይስተዋላል። አንድ ሰው የተጠየቀውን ባለመዋጣቱ ምክንያት ምንም አይነት ግዴታ ሊመጣበት አይገባም። ምንም አይነት ቅጣት ሊከተለው አይገባም። በፍቃዱ የሚያደርገው ስለሆነ Organization of Civil Society አዋጅ መሰረት እርዳታ ለመሰብሰብ አስቀድሞ ፍቃድ ያስፈልገዋል ማለት ነው። መመዝገብ፣ even ኮሚቴ ለአንድ specific ዓላማ ከሆነ የበጎ አድራጎት ኮሚቴ ተቋቁሞ መሰብሰብ እንዳለበት፣ ኮሚቴው ተቋቁሞ ፍቃድ ሳያገኝ ገንዘብ መሰብሰብ እንደማይችል ያስቀምጣል። ንብረት መሰብሰብ እንደማይችል ያስቀምጣል። የወንጀል ሕጉም አንቀጽ 862 ላይ petty offense ን የሚደነገገው ድንጋጌ ላይ በግልጽ ማንኛውም ሰው በሕግ ሳይፈቀድለት እና ከሚመለከተው አካል ፍቃድ ሳያገኝ በአደባባይ ገንዘብ መሰብሰብ አይችልም ይላል። የሰበሰበ እንደሆነ በመቀጮ፣ በቀላል እስራትና በመቀጮ እንደሚቀጣ ያስቀምጣል። ይሄ ድንጋጌ ምንድን ነው የሚያስቀምጠው? በሕግ ካልተፈቀደ በስተቀር፣ ፍቃድ በሚመለከተው አካል ካልተሰጠው በስተቀር ማንኛውም ሰው ገንዘብ መሰብሰብ አይችልም ለሆነ specific ዓላማ። እንግዲህ ይሄ አሁን ያነሳሁት 862 የወንጀል ድንጋጌው በግልጽ ያስቀምጣል። ልዩ ሁኔታዎችን ያስቀምጣል። ለምሳሌ በሃይማኖት ተቋማት ውስጥ፣ በግለሰብ፣ በክለቦች፣ በልዩ ልዩ ቦታዎች ላይ ገንዘብ ሊሰበሰብ እንደሚችልና ይሄም ለበጎ አድራጎት ዓላማ መዋል እንዳለበት ወይንም ለዚህ በጎ አድራጎት ስራ ማስኬጃ መዋል እንዳለበት ያስቀምጣል። ከዛም ባለፈ ግን ሲሰበሰብም ደግሞ በትክክለኛው መንገድ መሰብሰብ አለበት። ምክንያቱ ብቻ አይደለም። Receipt ሊቆረጥለት ይገባል። የትኛው account ላይ ነው የሚገባው መታወቅ አለበት። Auditable መሆን አለበት። Transparency፣ accountability፣ checking mechanism መኖር አለበት። ከዛ ሲቀጥል ማን ነው መዋጮ እንዲደረግ የሚፈቅደው የሚለውም መለየት አለበት። አሰራር ሊበጅለት ይገባል። ምናልባት አንዳንድ ቦታ ላይ መዋጮ የሚሰበሰብበት መንገድ ቁጥጥር እየተደረገበት ስላልሆነ ግጭቶችንም ስፖንሰር፣ ከህብረተሰቡ ገንዘብ የተሰበሰበ ግጭትም ስፖንሰር የማድረግ tendency ዎች ይታያሉ። ስለዚህ መንግስት ራሱ የሚሰበስባቸው በሚሆንበት ጊዜ አሰራር ሊያበጅለት ይገባል። የግለሰቦቹን በተመለከተ የወንጀል ህጉ ግልጽ ድንጋጌዎች አሉት። ቅድም እንዳልኩት 862 ላይ ያለ መንግስት፣ ያለ ህግና ከሚመለከተው አካል ውጭ ገንዘብ መሰብሰብ አይቻልም። ይመጣና ደግሞ 702 ላይ ሌሎች የማታለል ድርጊቶች ብሎ የሚያስቀምጣቸው አሉ። ለምሳሌ በሐሰት እንደዚህ ሆኛለሁ፣ እንዲህ ተጎድቻለሁ ብሎ መጠየቅ የወንጀል ተጠያቂነት ያለው እስከ 5 ዓመት፣ ከ5 ዓመት የማይበልጥ ጽኑ እስራት የሚያስቀጣ ነው። ሐሰት መረጃን ተጠቅሞ ታሟል፣ እንደዚህ ሆኗል ብሎ ገንዘብ መሰብሰብም በተመሳሳይ ሁኔታ ገንዘብ የሚያስቀጣ፣ እስከ 5 ዓመት የሚደርስ እስራት የሚያስቀጣ ነው። ከዛም ባለፈ ለበጎ አድራጎት ዓላማ የተሰበሰበውን ገንዘብ ለታለመለት ዓላማ አለማዋል የሚያስቀጣ ነው። ይሄ ከግለሰብ አንጻር ይሄ ተቀምጧል። ከመንግስት አንጻርም በግልጽ መቀመጥ አለበት።
ሀገራችን ቤታችንን ትመስላለች፣ ጓዳችንም ዓለም የሚያውቀው መልካችን ነው።
ከቤት እስከ አገር ራሳችንን የምንፈትሽበት፣ የምንተያይበት ዝግጅት ነው።
የዕለተ እሁድ አዲሱ መሰናዷችን እየመጣ ነው።
አባይ በእጅጋየሁ አንደበት የስሙን ግዝፈት መሸከም የቻለ ገለጻ ያገኘ ይመስላል።
አባይ ሲነሳ ኢትዮጵያዊ መዝሙር አፍሪካዊ ቅኔ ሆኖ የሚቀጥል ይመስላል።
በኑሮ የበሰሉና የሚያጋሩ ነገር እጅግ በጣም ትምህርት ቤት ገብቶ መማር የማይሰጠንን የህይወት ልምድ የሚያስቀስሙን ሰዎች አሉ።
ታማኝነቴ ስኬታማ አድርጎኛል።
እየሄዱ የሚዝናኑባቸው፣ ነፋሻማ አየር የሚቀበሉባቸው፣ ፎቶ በጣም በብዛት የሚነሱባቸው።
ጆሮ my goodness ደግሞ ተነሱ።
ቤታችን ውስጥ የምናደርገው እያንዳንዱ እንቅስቃሴ ሀገራችንን የምንወክልበት ነው።
እሷ ደስ ካላላት እኔ ደስ ሊለኝ አይችልም።
የውጭ ዜና። በቅርቡ በህንድ አጋጥሞ የነበረው የአውሮፕላን አደጋ መንስኤ አብራሪው የነዳጅ መቆጣጠሪያውን በማጥፋቱ የአውሮፕላኑ ነዳጅ ወደ ሞተሩ ባለመድረሱ ምክንያት የተፈጠረ ክስተት መሆኑን የህንድ የአውሮፕላን አደጋ የምርመራ ቢሮ በመጀመሪያ ደረጃ ሪፖርቱ ይፋ አደረገ። በቅርቡ በህንድ የአውሮፕላን አደጋ አጋጥሞ እንደነበር ይታወሳል። በዚሁ አደጋ ዙሪያ አዳዲስ መረጃዎች እየወጡም ይገኛሉ። አሁን ላይ የወጣው መረጃ አውሮፕላኑ ምንም አይነት የቴክኒክ ችግር እንዳልነበረበት የህንድ የአውሮፕላን አደጋ የምርመራ ቢሮ ሪፖርት አመላክቷል። አብራሪው የነዳጅ መቆጣጠሪያውን በማጥፋቱ የአውሮፕላኑ ነዳጅ ወደ ሞተሩ ባለመድረሱ ምክንያት የተፈጠረ ክስተት ነው ሲልም ገልጿል። በዚህ የመጀመሪያ ደረጃ ሪፖርት ላይም አንደኛው አብራሪ ለምን የነዳጅ መቆጣጠሪያውን አቋረጥክ የሚል የድምፅ ቅጂ ተገኝቷል ሲልም የምርመራ ቢሮ በመጀመሪያ ደረጃ ሪፖርቱ ጨምሮ ገልጿል። በቅርቡ ከህንድ አህመዳባድ ተነስቶ ወደ ለንደን ጌትዊክ አውሮፕላን ማረፊያ ሲሄድ በነበረው በዚህ አውሮፕላን አደጋ አንድ ሰው ብቻ በሕይወት ሲተርፍ ሌሎች ተሳፋሪዎች ሕይወታቸው ማለፉ ይታወሳል። ይህንን መረጃ ቢቢሲና ሌሎችም ዓለም አቀፍ መገናኛ ብዙኃን እየዘገቡት ይገኛሉ። ክቡራን ተመልካቾቻችን፣ አሁን ደግሞ ስፖርታዊ ጉዳዮችን የምንከታተልበት ሰዓታችን ላይ ነን። ተረኛ አቅራቢው ደግነት መኩሪያ ነው። ደግነት፣ እንዴት ውለሃል?
እንዴት ዋልክ ብሩኬ?
ይመስገናለን። ስፖርታዊ ዘገባዎችን ማቅረብ ትችላለህ።
አመሰግናለሁ።
አመሰግናለሁ።
ለምትሳሱላቸው ልጆቻችሁ፣ ከራሳችሁ ለምታስቀድሟቸው፣ ነጋቸው የተቃና እንዲሆን ለፍታችሁ ደክማችሁ በአንዱራ ልዩ የሕፃናት ቁጠባ የምታስቀምጡት ጥሪት ህልማቸውን እውን ለማድረግ ያግዛቸዋል። በመሮጫ ዕድሜያችሁ ካፈራችሁት ላይ የምትቋጥሯት እያንዳንዷ ፍራንክ ትልቅ ዋጋ አላት። የእርጅና ዘመናችሁ በሶረማ ልዩ ቁጠባ በእፎይታ የተሞላ ይሆናል። ደፋ ቀና ብለሽ ካተረፍሽው ላይ በሰበታ አዩ ልዩ የሴቶች ቁጠባ ያጠራቀምሽው ከፍ ወዳለ ደረጃ ያሸጋግርሻል። በላባችሁ ፍሬ ላይ ወቢ ልዩ የአርሶ አደሮች ቁጠባ ላይ የምታስቀምጡት እድገታችሁን ያፋጥናል። በሲንቄ ባንክ ልዩ የቁጠባ ሂሳቦች በመቆጠብ ራዕይዎን እውን ያድርጉ።
ሲንቄ ባንክ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን። ሲንቄ ባንክ የስፖርት ዜናዎቻችን የክብር አጋር ነው። ወደ ቀዳሚ የስፖርት ዜና አልፋለሁ። በሞናኮ ዳይመንድ ሊግ አትሌት ዮሚፍ ቀጀልቻ አሸነፈ። የ2025ቱ ዳይመንድ ሊግ ትላንት 10ኛ መዳረሻ በሆነችው ሞናኮ ሲደረግ አትሌት ዮሚፍ ቀጀልቻ በ5000 ሜትር ቀዳሚ ሆኖ ገብቷል። ዮሚፍ ርቀቱን ለማጠናቀቅ 12 ደቂቃ ከ49 ሴኮንድ 46 ማይክሮ ሴኮንድ ወስዶበታል። አትሌቱ በፓሪስ በተደረገው የ5000 ሜትር ዳይመንድ ሊግም አሸናፊ እንደነበር ይታወሳል። ግሬሰር ጂሚና ለባህሬን የሚሮጠው ብርሃኑ ባለው ደግሞ ሁለተኛና ሶስተኛ ሆነው ጨርሰዋል። በውድድሩ አትሌት ሀጎስ ገብረ ሕይወት ሰባተኛ፣ ጥላሁን ኃይሌ ደግሞ ስምንተኛ ደረጃን በመያዝ ማጠናቀቅ ችለዋል። በሞናኮ ዳይመንድ ሊግ በ3000 ሜትር መሰናክል የተሳተፉት አትሌት ጌትነት ዋለና አትሌት ሳሙኤል ፍሬው ደግሞ አምስተኛና ሰባተኛ ደረጃን በመያዝ አጠናቀዋል። ውድድሩን ሞሮኳዊ ሶፊያን ኤልባካሊ በበላይነት አጠናቋል። በ800 ሜትር ኢማኑኤል ዋኒዮኒ፣ በ200 ሜትር ደግሞ ኖህ ላይልስ በሞናኮ ድል ያደረጉ ሌሎች አትሌቶች ናቸው። አራተኛው ዙር የኢትዮጵያ ብሔራዊ ቦክስ ሻምፒዮና በጎንደር ከተማ መካሄድ ጀመረ። የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር በጎንደር ከተማ አራተኛውን ዙር የኢትዮጵያ ቦክስ ሻምፒዮና የማስጀመሪያ መርሃ ግብር ትላንት አከናውኗል። ውድድሩ የከተማዋ የመንግስት የስራ ኃላፊዎች፣ ተወዳዳሪዎችና የከተማው ስፖርት አፍቃሪያን ተመልካቾች በተገኙበት ነው የተጀመረው። በውድድሩም የፋሲል ከነማ፣ የፌዴራል ማረሚያ ቤት ኮሚሽን፣ የድሬዳዋ ከተማ የቦክስ ቡድን፣ የማዕከላዊ ጎንደር ዞንና የጎንደር ከተማ አስተዳደር የቦክስ ተወዳዳሪዎች ተሳታፊዎች ሆነዋል። በውድድሩ አሸናፊ ለሚሆኑ ቡድኖችና ተወዳዳሪዎች በአህጉራዊና በዓለም አቀፋዊ ውድድሮች ተሳታፊ እንደሚሆኑም ተነግሯል። የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ማሩ መሐመድ ጎንደር ከተማ ለበርካታ ዓመታት የቦክስ ስፖርተኞችን ያፈራች ከተማ እንደሆነች ጠቅሰው በቀጣይም ትጥቆችንና የክብደት መስሪያ ቁሳቁሶችን በማሟላት ዘርፉን ለማሳደግ እንደሚሰራ ተናግረዋል። የውድድሩ ተሳታፊ ቦክሰኞች በበኩላቸው ጎንደር ከተማን በመመልከታቸው ደስተኛ መሆናቸውን ገልጸው ውድድሩ ልምድ የሚቀስሙበትና አቅማቸውን የሚያሳድጉበት መሆኑንም ተናግረዋል። ትላንት የተጀመረው ይህ ውድድር ነገ ፍጻሜውን ያገኛል። በሞሮኮ እየተካሄደ በሚገኘው የሴቶች አፍሪካ ዋንጫ ትላንት የምድብ ሁለተኛ ዙር የመጨረሻ ጨዋታዎች ተደርገዋል። በምድብ 3 የተደለደሉት ጋናና ማሊ ያደረጉት ጨዋታ 1 አቻ ተጠናቋል። በዚሁ ምድብ በተደረገ ሌላ ጨዋታ ታንዛኒያ ከደቡብ አፍሪካ በተመሳሳይ 1 አቻ ተለያይተዋል። ምድብ 3ንም የመክፈቻ ጨዋታቸውን ያሸነፉት ማሊና ጋና በእኩል 4 ነጥብ እየመሩት ይገኛሉ። የውድድሩ የምድብ የመጨረሻ ጨዋታዎች ደግሞ ዛሬ መደረግ ሲጀምሩ በምድብ 1 የሚገኙት ሞሮኮና ሴኔጋል ጨዋታቸውን ያደርጋሉ። በዚሁ ምድብ ዛምቢያ ከዴሞክራቲክ ኮንጎ የሚያደርጉት ጨዋታም ተጠባቂ ነው። ምድብ 1ን ሞሮኮና ዛምቢያ በእኩል 4 ነጥቦች ሲመሩት ሴኔጋል በ3 ነጥቦች ትከተላለች። ዴሞክራቲክ ኮንጎ ደግሞ እስካሁን ምንም ነጥብ አላስመዘገበችም። ጨዋታዎቹ ምሽት 4 ሰዓት ላይ በተመሳሳይ ሰዓት ይደረጋሉ። በሴቶች የአውሮፓ ዋንጫ ስፔንና ጣሊያን ሩብ ፍጻሜውን ተቀላቀሉ። በሴቶች አውሮፓ ዋንጫ ከምድብ 2 የመጨረሻ የምድብ 2 ጨዋታዎች ትላንት ምሽት ሲደረጉ ስፔን ጣሊያንን 3-1 ማሸነፍ ችላለች። አቴኒያ ዴል ካስቲሎ፣ ፓትሪ ጉያሮና ኢስተር ጎንዛሌዝ ለዓለም ሻምፒዮኖቹ ስፔኖች ሶስቱን ግቦች ሲያስቆጥሩ ኦሊቬሮ ደግሞ የጣሊያንን ብቸኛ ግብ ያስገኘች ተጫዋች ነች። ስፔን ሶስቱንም የምድብ ጨዋታዎችን በማሸነፍ ከምድቧ በበላይነት ሩብ ፍጻሜውን ስትቀላቀል ተሸናፊዋ ጣሊያንም በ4 ነጥቦች ሁለተኛ ሁና ሩብ ፍጻሜውን መቀላቀል ችላለች። ከዚሁ ምድብ ቤልጅየም ፖርቹጋልን 2-1 ብትረታም ሁለቱ ሀገራት ከምድባቸው ተያይዘው ተሰናብተዋል። ከምድቡ ቀደም ብለው ማለፋቸውን ያረጋገጡት ስዊድንና ጀርመን ምድቡን በበላይነት ለማጠናቀቅ ዛሬ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ተጠባቂ ሆኗል። በ2025-26 የውድድር ዓመት ክሪስታል ፓላስ በዩሮፓ ሊግ እንዳይጫወት መታገዱን የአውሮፓ እግር ኳስ ማህበር አስታወቀ። በአንድ ባለቤት ስር ክለቦች መመረታቸውን የሚከለክለው የአውሮፓ እግር ኳስ ማህበር ጥሰዋል በሚል ክሪስታል ፓላስ በዩሮፓ ሊግ እንዳይሳተፍ ሆኗል ተብሏል። የክለቡ ኃላፊ የነበሩት ጆን ቴክስተር ክለቡን ለሌላ ባለሀብት ቢያሸጋግሩም የአውሮፓ እግር ኳስ ማህበር ያስቀመጠውን ቀነ ገደብ ግን የተከተለ አይደለም ተብሏል። ክሪስታል ፓላስ አንድ እርከን ዝቅ ብሎ በአውሮፓ ኮንፈረንስ ሊግም የሚጫወት ይሆናል። በፕሪሚየር ሊጉ ሰባተኛ ደረጃን ይዞ ያጠናቀቀው ኖቲንግሃም ፎረስት ፓላስን በዩሮፓ ሊግ ይተካል ተብሏል። ክሪስታል ፓላስ ውሳኔውን ይግባኝ እንደሚጠይቅ ነው የተነገረው። ሌላኛው በጆን ቴክስተር ስር የነበረውና financial ስርዓቱን ጥሷል በሚል ወደ ፈረንሳይ ሁለተኛ ሊግ እንዲወርድ ተደርጎ በይግባኝ ወደ ሊግ አንድ የተመለሰው ሊዮን በዩሮፓ ሊጉ የሚሳተፍ ይሆናል። ወደ ዝውውር መረጃችን ስናልፍ ኒውካስል ዩናይትድ አንቶኒ ኢላንጋን ከኖቲንግሃም ፎረስት አስፈረመ። ኒውካስል ዩናይትድ የ23 ዓመቱን ስዊድናዊ አጥቂ በ55 ሚሊዮን ፓውንድ ነው በረዥም ጊዜ ኮንትራት ያስፈረመው። በአውሮፓ ቻምፒዮንስ ሊግ ተሳታፊ የሆነው ኒውካስል ዩናይትድ ስብስቡን እያጠናከረ ሲሆን የኢላንጋ ሴንት ጄምስ ፓርክ መድረስ ደግሞ የማጥቃት አማራጩን የበለጠ ያሰፋለታል ተብሏል። አንቶኒ ኢላንጋ በተጠናቀቀው የውድድር ዓመት ኖቲንግሃም ፎረስት በሊጉ ሰባተኛ ደረጃን ይዞ ሲያጠናቅቅ 6 ግቦችን አስቆጥሮ 11 ግብ የሆኑ ኳሶችን አመቻችቶ በማቀበል ለክለቡ ውጤታማነት ትልቁ ሚና ተወጥቷል። ኢላንጋ በ2023 ከማንቸስተር ዩናይትድ ኖቲንግሃም ፎረስትን ከተቀላቀለ በኋላ ምርጥ ብቃቱን ማሳየቱን ተከትሎ በበርካታ ክለቦች እይታ ውስጥ መግባቱ የሚታወስ ነው።
በዊምበልደን የቴኒስ ውድድር በወንዶች ያኒክ ሲነርና ካርሎስ አልካራዝ ለፍጻሜ ደረሱ። የዓለም ቁጥር አንዱ ያኒክ ሲነር የ24 ጊዜ የግራንድ ስላም ባለድሉን ኖቫክ ጆኮቪችን 6-3፣ 6-3 እና 6-4 በድምሩ 3-0 በመርታት ነገ ለሚደረገው የፍጻሜ ፍልሚያ ደርሷል። የአምናው የውድድሩ ሻምፒዮን ካርሎስ አልካራዝ በበኩሉ አሜሪካዊውን የዓለም ቁጥር አምስቱን ቴይለር ፍሪትዝን 6-4፣ 5-7፣ 6-3 እና 7-6 በድምሩ 3-1 በመርታት ለፍጻሜው መድረስ ችሏል። ካርሎስ አልካራዝ ከያኒክ ሲነር በዘንድሮው የፍሬንች ኦፕን ለፍጻሜ ተገናኝተው ካርሎስ አልካራዝ 3-2 በማሸነፍ ሻምፒዮን እንደነበር ይታወሳል። የሴቶች ፍጻሜ ዛሬ ሲደረግ የዓለም ቁጥር 8ቷ ፖላንዳዊቷ ኢጋ ስቫቴክ ከቁጥር 13ቷ አሜሪካዊቷ አማንዳ አኒሲሞቫ ጋር ጨዋታቸውን ያደርጋሉ። ተመልካቾች፣ ከኢትዮጵያ ቴሌቪዥን የቀን የስፖርት ዜናዎቻችን በዚህ ተጠናቀቁ። ደግነት መኩሪያ ነበርኩ። በሰላም ዋሉ። ብሩኬ፣ የስፖርት ዜናዎችን ጨርሻለሁ። አመሰግናለሁ።
አመሰግናለሁ ደግነት። መልካም ቀን ይሁን።
መልካም ጊዜ።
ክቡራን ተመልካቾቻችን፣ ሐምሌ 5 2017 ዓ.ም የዕለተ ቅዳሜ ቀን 7 ሰዓት ዜናዎቻችን እዚህ ነበሩ። ዜናዎቹን በመምራት ብሩክ ተስፋዬ ከእናንተ ጋር ቆይታ አደረግኩ። በያላችሁበት ውብ ቀን ይሁንላችሁ።